በኢትዮጵያ ላይ የተከፈተው ጦርነት ከጦር ግንባር ባሻገር ማህበራዊና ኢኮኖሚያዊ እንደምታ እንዳለው የሚታወቅ ነው። ታዲያ ይህን መዋጋት የሁሉም ኃላፊነት ሲሆን መከላከያ ሰራዊቱ በጦር ግንባር ሲፋለም፣ ሌላው ማህበረሰብ በያለበት የሚጠበቅበትን ኃላፊነት መወጣት ይኖርበታል። ኢትዮጵያን ለማንበርከክ በሁሉም አቅጣጫ ጫና ለመፍጠር ጥረት እየተደረገ የሚገኝ ሲሆን በተለይም ኢኮኖሚያዊና ፖለቲካዊ ጫና ጎልቶ ይታያል። ይህንን ተከትሎ ኢኮኖሚያዊ ጫናን ለመቋቋም በርከት ያሉ ስራዎች እየተሰሩ የሚገኝ ሲሆን የዚሁ አንዱ አካል እንደሆነ የተነገረለት 4 ሚሊዮን ኩንታል ስንዴ ወደ ሀገር ውስጥ እንዲገባ እየተደረገ ነው። ይህም በሀገሪቱ እየተስተዋለ የሚገኘውን የኢኮኖሚ ግሽበት ለማረጋጋትና ለኢትዮጵያ ክብር እየተዋደቁ ለሚገኙ ጀግኖች እንደሚውልም ተጠቅሷል።
አሁን በ macro team ም እንደ መንግስት በተወሰነው 8 ሚሊዮን ኩንታል በዚህ ዓመት ተገዝቶ ይገባል። ከዛ ውስጥ የመጀመሪያው ዙር አንደኛ ዙር 4 ሚሊዮን ኩንታል ግዢ ተፈጽሞ በአሁኑ ሰዓት እንደምታዩት ወደ የማዕከላቱ እየገባ ነው ያለው። ይሄ ስንዴ የሚሰራጨው በዋነኛነት በአሁኑ ሰዓት ያው በሀገር መከላከል ላይ የተሰማራው የሀገር መከላከያ ሰራዊት፣ የፖሊስ ሰራዊት አለ። ይሄ ሰራዊት ለዳቦ ለብስኩት የሚዘጋጅለት እዚህ ከሚቀርበው ስንዴ ውስጥ ነው አንዱ። ሁለተኛው በየከተሞቹ በየክልሉ በሁሉም አካባቢ ያለው ህብረተሰብ ለህብረተሰቡ ዳቦ የሚያቀርቡ የዳቦ ቤቶች፣ የዱቄት ፋብሪካዎች፣ የህብረት ስራ ማህበራት ለነሱም ደግሞ እዚሁ ስንዴ ነው ገበያ ላይ እንዲሰራጭ የሚደረገው ማለት ነው። ይሄ ስንዴ ወደ ገበያ ሲገባ አንደኛ በሀገር ውስጥ ያለው የመሸጫ ዋጋ እንዳይንር ያደርጋል። ሁለተኛ በአቅርቦት ውስጥ ስንዴ ሲቀርብ ሌሎች ተመሳሳይ ተዛማጅ ምግቦችንም ዋጋ በተመጣጣኝ ዋጋ እንዲነስ የገበያ መረጋጋት ይፈጥራል ማለት ነው።
ኢትዮጵያ የስንዴ ምርት ወደ ሀገር ውስጥ ለማስገባት በቢሊዮን የሚቆጠር ገንዘብ ወጪ ታደርግ የነበረ ሲሆን ይህን የተመለከቱ ምዕራባውያን ፍላጎታቸውን ለማሟላት ሲሉም በዚሁ ረገድ በኢትዮጵያ ላይ ጫና ለመፍጠር ጥረት እያደረጉ ናቸው። ለጋሽ ነን ባዮች ዛሬ ማስፈራሪያ ሊያደርጉት የሚፈልጉትን ምርት በሀገር ውስጥ ምርት መተካት መቻል ለዚህ በቂ ምላሽ ሊሆን ይችላል። ይህን መሰረት ባደረገ መልኩ በተደረገ መጠነ ሰፊ እንቅስቃሴ የኦሮሚያ ክልል መንግስት ባሳለፍነው 2013 የበጀት ዓመት ከ13 ሚሊዮን ኩንታል በላይ ስንዴን በማምረት ጫናውን ለመቀነስ ተችሏል። ይህ ትልቅ ሚና እንደነበረው የሚገልጸው የኢትዮጵያ ንግድ ስራዎች ድርጅት ከውጭ የሚገባው ምርት ሊኖሩ የሚችሉ ክፍተቶችን ለመሙላት ብቻ መሆኑን ጠቁሟል።
ባለፈው ዓመት የተጀመረው በመደበኛም በመስኖም የተጀመረው ነገር እጅግ በጣም ተስፋ ሰጭ፣ እዚህ ከውጭ የምናመጣውንና ሌላው ሁሉ ለመስጠት ላለመስጠት በተለያየ መንገድ የሚፈጥረውን ችግር ልንቋቋም የምንችለው በሀገር ውስጥ ባለን የማምረት አቅም ምርትና ምርታማነትን በማሳደግ በኦሮሚያም በአማራ ክልልም በሌሎችም የተጀመረውን ነገር አጠናክሮ መቀጠል የመጨረሻው ዘላቂ መፍትሄ ነው።
ከ11 ሚሊዮን ብር በላይ ወጪ ተደርጎበት ወደ ሀገር ውስጥ የገባው የስንዴ ምርት ከዚህ ወር መጨረሻ ጀምሮ ወደ ህብረተሰቡ እንዲሰራጭ እንደሚደረግ ተጠቁሟል። ወደ ሀገር ውስጥ የገባው ስንዴ የህብረተሰቡን ችግር እንዲያቃልል ታስቦም እንዲገባ እንደመደረጉ መጠን ክትትል ይደረግበታል ነው የተባለው። በዚህ ስራ ውስጥ ተሳታፊ የሚሆኑ አካላትም ኃላፊነታቸውን በአግባቡ እንዲወጡ ተጠይቋል።
ይሄ ከላይ እስከ ታች ድረስ ከየት ወጥቶ በምን አግባብ እንደሚጠቀም እስከ ህብረተሰቡ ድረስ ያውቀዋል ማለት ነውና ቀጥተኛ የሆነ የክትትልም የቁጥጥርም እንደገና ያፈጻጸም ግምገማ የሚደረግበት ራሱን የቻለም በፌዴራል ደረጃ ግብረ ኃይል ኮሚቴ አለ። በየዞኖቹም የፌዴራል የግብረ ኃይል የህገወጥ ንግድና ትስስር ግብረ ኃይል አለ፣ በንግድ ሚኒስቴር በኩል የሚመራ macro team ን በየጊዜው በሚሰበሰብበት ጊዜ አፈጻጸሙን ይገመግማል።
በአጠቃላይ 8 ሚሊዮን ኩንታል ስንዴ ወደ ሀገር ውስጥ እንዲገባ ግዢ እየተፈጸመ ሲሆን በመጀመሪያው ዙር 4 ሚሊዮን ኩንታል አዲስ አበባን ጨምሮ በሁሉም የሀገሪቷ ክፍል በሚገኙ ማሰራጫዎች እንዲከማች እየተደረገ ይገኛል።